አስተዋይ ወንድን የምታሸንፊበት ጥበብ። ትዳሩን የሚወድ፣ ትዳሩን የሚያከብር፣ ቅድሚያ የሚሰጥ ወንድ ማግኘት የኛ የሁላችንም የሴቶች ምኞት ነው። አስተዋይ የሆነ ወንድ ስለ ነገሮች ያለውን እይታ ማወቅና ምን አይነት ሴት ምርጫው እንደሆነች ማወቅ ደግሞ እንድታገኙ ያግዝሻል። ሰላም ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬም እንደሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ሁላችሁም ለምትሰጡኝ ሀሳብ አስተያየት የእውነት ከልብ ከልብ አመሰግናለሁ። ክበሩልኝ። አዲስ የሆናችሁ ካላችሁ ደግሞ እንኳን ደህና መጣችሁ። በዚህ የዩቲዩብ ቻናል የፍቅር ህይወትን የተመለከቱ ሀሳቦችን share እንደራረጋለን። በተለይም ደግሞ የወንዶችን ባህሪ በተመለከተ በደንብ አድርገን እናወራለን፣ እንመካከራለን። እኔ ናፊዳር ነኝ። በሁሉም social media platform ኦች ላይ ከ1.1 ሚሊዮን በላይ ተከታዮች አሉኝ። እናንተም subscribe የምትለውን ምልክት በመንካት ተቀላቀሉ። ቆንጆ ቪዲዮዎች እንደለቀኩ እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳይረሳ። እና ደግሞ ውዶቼ እስኪ ቪዲዮን ከመጀመራችን በፊት ሁላችሁም like አድርጉት። በጣም ብዙዎቻችሁ ታዩታላችሁ፣ በአካልም ስታገኙኝ ትነግሩኛላችሁ እንደምትወዱት፣ ግን like ደግሞ አታደርጉትም። Like ሲደረግ ዩቲዩብ አልጎሪዝም ለብዙ ሰዎች እንዲደርስ ያደርገዋል እና please please like አድርጋችሁ ጀምሩ። ሁሌም የኔን ቪዲዮች ስታዩ። የመጀመሪያው ነገር የአስተዋይን ወንድ ልብ ቅልጥ ለማድረግ፣ ምርጫው እንድትሆኚ ለማድረግ የሚያስችልሽ ነገር ራስሽን መሆን ነው። እውነት ለመናገር matured የሆነ ወንድ፣ ነገሮችን የምትፈልጊው አንቺ የምትመኚው ወንድ አለ አይደለ? እንደው ለትዳር ያለው ነገር የበሰለ ወንድ፣ ያ ወንድ የሚፈልጋት ሴት ራሷን የሆነች ሴት ነው። ራሷን የተቀበለች ሴት ነው። ለራሷ ክብር ያላት confident የሆነች ሴትን ነው የሚፈልገው። በነገራችን ላይ የምንፈልጋቸው ነገሮች በሙሉ ዋጋ ያስከፍሉናል። ታውቃላችሁ አይደለም? የሆነ ነገር ለማግኘት የሆነ ዋጋ መክፈል አለብን። ጥሩ ነገር ከፈለግን ጥሩ ነገር ማድረግ አለብን። ጥሩ ነገር አግኝተን አድርገን መገኘት አለብን። ስለዚህ ምርጫሽ አስተዋይ ወንድ ከሆነ፣ ለትዳር የምትመኚው ወንድ እንደዛ ከሆነ አንቺም በዛው ልክ ራስሽን ማሳደግ፣ ራስሽ ላይ መስራት ያለብሽ ነገሮች አሉ። ያው እኛ የምንፈልጋት ነገር አለች፣ የራሳችን መስፈርት አለ። እዛ ላይ ነው focus የምናደርገው። ምክንያቱም እሱ ቀላል ስለሆነ እኔ እንዲህ ነው የምፈልገው፣ እኔ እንዲህ ነው የምፈልገው ማለት ቀላል ነው አይደለ? ግን ሆኖ መገኘት ደግሞ ያ ሰው የሚፈልገው ምን አይነት ነው ደግሞ ብሎ ሆኖ መገኘት ትንሽ ከበድ ይላል። ግን ዋናው ነገር እሱ ነው። እውነት ለመናገር ዋናው ነገር ራሳችን ላይ የምንሰራው ነገር ነው። ያንን ማድረግ ከቻልን attract ማድረግ እንችላለን ማለት ነው። ስለዚህ የመጀመሪያው አስተዋይ ወንድ የሚፈልጋት ሴት ራሷን የምትወድ ሴት ናት። ራሷን የሆነች ሴት ናት። አሁን በጣም ብዙ ነገሮችን እናስመስላለን፣ ለመወደድ ብለን፣ ለመፈቀር ብለን፣ ሰዎች እንዲቀበሉን፣ ሰዎች በጥሩ እንዲያዩን፣ ሰዎች ስለኛ የሚያስቡት ነገር መልካም እንዲሆን በሚል የማንሰራው ድራማ የለም። እውነት ለመናገር የዕለት ተዕለት ህይወታችን በሙሉ ድራማ ነው፣ በድራማ የተሞላ ነው። የምናወራው ነገር፣ ንግግራችን፣ ወሬያችን፣ ድርጊቶቻችን በሙሉ ከሰዎች approval ወይም ደግሞ መቀበልን ለማግኘት ብለን የምናደርጋቸው ነገሮች ይበዛሉ እና ያን ያልሆነች ሴት እንቁ ሴት ናት። በእውነት ራሷን የሆነች ሴት፣ የምትፈልገውን ነገር የምታደርግ፣ የማትፈልገውን ነገር አላደርግም የምትል confident የሆነች ሴት፣ ሰዎች ምን ይሉኛል ለሚለው ነገር መመለስ የምትችል፣ as long as እያደረግኩት ያለሁት ነገር ጥሩ እስከሆነ ድረስ ሰው ምንም አለ አላለም ግድ አይሰጠኝም የምትል ሴት። ተረድታችሁኛል? ይሄን ደግሞ ስላችሁ ጥሩ ያልሆነ ነገር እያደረጋችሁ ሰው ምን አገባው አይነት ስሜት ቢሰማችሁ normal ነው ለማለት አይደለም። በቃ ትክክል የሆነን ነገር ትክክል መሆኑን ካመናችሁበት ለዛ መቆም፣ ለዛ ያንን ማድረግ፣ ሀሳባችሁን በነፃነት ለመግለጽ አለመፍራት፣ ራሳችሁን መቀበል፣ ራሳችሁን መውደድ፣ እነዚህ በጣም ትልቅ quality ዎች ናቸው እና እነዚህ ነገሮች ያሏት ሴት አስተዋይ ወንድ፣ matured የሆነ ወንድ የሚመርጣት እና ደግሞ matured የሆነ ወንድ ደግሞ ልብ ቅልጥ የምታደርግ ሴት ናት። እውነት ለመናገር አንቺን ለመወደድ ብለሽ የምትሄጂውን ርቀት፣ የምታደርጊያቸውን ነገሮች በሙሉ ይሄ አስተዋይ የሆነ ወንድ ዝም ብሎ በትንሽ ጊዜያቶች ውስጥ ያውቅብሻል፣ ይደርስበታል እና ለአንቺ ያለው ነገር ይወርድበታል ማለት ነው። ስለዚህ ራስሽን የምትሆኚ ከሆነ ግን በራስሽ ቀለም፣ በራስሽ ውበት፣ በራስሽ ማንነት appreciate የሚያደርግሽ፣ የሚያደንቅሽ፣ የሚያከብርሽ፣ የሚወድሽ፣ ጥሩ የሆነ ህይወትን የሚሰጥሽን አስተዋይ የሆነ ወንድ ማግኘት ትችያለሽ፣ ልቡንም ማሸነፍ ትችያለሽ ማለት ነው። ራስሽን ሁኚ የመጀመሪያው። ሁለተኛ ግልጽነት ነው። በግልጽ መነጋገር፣ communication። አዎ matured የሆነ ወንድ፣ የበሰለ ወንድ፣ አስተዋይ የሆነ ወንድ በመነጋገር ያምናል። አንዳንድ ነገሮች ይሄ እንደ ባህልም አስተዳደጋችንም ብዙ ነገሮች ላይ ግልጽ ሆነን እንድናወራ ሆነን አይደለም አይደል ያደግነው። ራሳችንን መግለጽም እንፈራለን። ሌላውን ነገር ተውት፣ የፍቅር ግንኙነት ላይ ማውራትን ተዉትና ትምህርት ቤት ሆነን ራሱ ራሳችንን ለማስተዋወቅ እኔ ገሌ ገሌ እባላለሁ፣ ወንድምና እህት ይህን ያላለኝ ምናምን ብለን ራሳችንን ለማስተዋወቅ ራሱ በጣም የምንፈራ ሰዎች ነን። ይገባኛል። ይሄ የአስተዳደጋችን influence እንዳለ ይገባኛል። ግን ደግሞ የፍቅር ግንኙነት ላይ በጣም ግልጽ ሆነሽ ልታወሪው የሚገባ ሰው ነው ፍቅረኛሽ ማለት። ሲያልፍም ደግሞ በኋላ ላይ ትዳርሽ ማለት ነው፣ ባልሽ ማለት ነው። በግልጽ ማውራት፣ ስለ ነገሮች ማውራት፣ የሚሰማሽን ነገር ማውራት። Mature የሆነ ሰው በጣም ብዙ ነገሮችን የሚያስብ ሰው ነው። ስለ ስራ ያስባል፣ ስለ ቤተሰብ ያስባል ምናምን፣ በብዙ ሀሳቦች የሚበታተን ሰው ነው አይደለም። ከሆነ ጊዜ በኋላ ያን አለማድረግ አንችልም። ሁላችንም ሰዎች እያደግን ስንመጣ ሀሳባችንን የሚገዙት ነገሮች ብዙ እየሆኑ ይሄዳሉ። ልጆች እያለን ትምህርት ነው። ከትምህርት ሲያልፍ ጓደኞቻችን ናቸው። በቃ አለ አይደለ፣ limited ነው። ከዛ ግን ሲያልፍ ትምህርት የምንማር ልንሆን እንችላለን። በህይወት የምንማራቸውም ትምህርቶች አሉ። ስራ አለ፣ የቤተሰብ ህይወት አለ፣ ገንዘብ አለ፣ መንፈሳዊ ህይወታችን አለ። በብዙ አቅጣጫዎች የተበታተነ አይነት ህይወት ነው የሚኖረን እና ያንን balance ማድረግ ራሱን የቻለ ስራ ነው። ስለዚህ ነገሮች ላይ በግልጽ ማውራት ይፈልጋል። ስለዚህ በተቻለሽ መጠን የምታደንቂ፣ credit የምትሰጪ ሴት መሆን አለብሽ ማለት ነው ለሚሰራው ነገር። ይሄ የፍቅር ግንኙነትን የሚያጠናክር ነገር ነው። ማንኛውም ሰው እኮ መንገድ ላይም ሲያደንቃችሁ፣ ጥሩ ነገርን positive የሆነ አስተያየት ሲሰጣችሁ ደስ ይላችኋል አይደለ? አይደለም የምትወዱት ሰው። ስለዚህ በተቻለሽ መጠን ከጎኑ ሆነሽ ላደረገው ነገር አድናቆት የምትሰጪው ከሆነ እውነቴን ነው የምልሽ በፍቅር ለማሸነፍ አንደኛውን ቁልፍ አግኝተሻል ማለት ነው። ይሄ በጣም ወሳኝ ነገር ነው። በመጨረሻ ደረጃ ደግሞ ያስቀመጥኩልሽ ነገር ምንድን ነው? ማገዝና ማበረታታት የሚለውን ነው። እውነት ለመናገር ማንኛውም ሰው ከጎኑ ሆኖ የሚያግዘው የሚያበረታው ሰው ይፈልጋል። ያ ሰው ደግሞ የፍቅር አጋር የትዳር አጋር ሲሆን ደግሞ ልነግራችሁ አልችልም ደስታው ማለት ነው። አስተዋይ የሆነ mature የሆነ ወንድ ከምንም ነገር በላይ ምን ይፈልጋል ካላችሁ የምታግዘውና የምታበረታው ረዳት የምትሆነው ሴትን ይፈልጋል። ምርጫዎች ውስጥ ራሱ ያ ነገር አለበት። ምክንያቱም mature የሆነ ወንድ ቅድም እንዳልኳችሁ ብዙ ነገሮች አሉበት። ህልም አለው፣ ማሳካት የሚፈልገው መድረስ የሚፈልገው ህልም አለው። እዛ ህልም ላይ ለመድረስ ደግሞ ከጎኑ ሆና የምታበረታ፣ የምታግዝ፣ የምታጀግን ሴት በጣም ይፈልጋል። እይታው ራሱ በዛ ልክ ነው። ስለዚህ አንቺ ከጎኑ ሆነሽ በሚያደርገው ነገር እንደው የቻልሽውን ትንሽ ነገር ከሀሳብ ጀምረሽ የምታግዢው ከሆነ በፍቅር ጠብ ነው የሚለው። በቃ በእንደዚህ አይነት ሴት ነው ልቡ ቅልጥ የሚለው። ምክንያቱም ቅድሚያ የሚሰጠው ትልቁ ነገር ይህን ስለሆነ support፣ ከጎኑ ሆና የምታግዘው የምታበረታው ሴትን ከምንም ነገር በላይ ይፈልጋል እና ይችን ሴት ሆነሽ ከተገኘሽ እውነቴን ነው የምልሽ አስተዋይ ወንድ፣ ቅድም መጀመሪያ ላይ ያወራነው ሁላችንም ሴቶች የምንመኘውን ወንድ በፍቅር ጠብ ማድረግ ልቡን ቅልጥ ማድረግ ትችያለሽ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። የደወል ምልክቷን መንካት እንዳይረሳ። ሁላችሁንም ወዳችኋለሁ። በጣም አመሰግናችኋለሁ። ቻው።